እና አሁን ቲክቶክ ላይ ማስታወቂያ ትሰሪያለሽ?
አዎ፣ ማስታወቂያ ይሰራለሁ። ብሩክ ጋም agent ነኝ።
እና ቤቱን ታሻሽጫለሽ?
አዎ፣ አሻሽጣለሁ።
በጣም በሚገርም ሁኔታ፣ ምክንያቱም የአንቺ ህይወት ያለፍሽበትን ላየ አሁን ልክ አንቺ ያለሽበት በፊት የነበርሽበት ቦታ ላይ ያሉ ብዙ
በነገራችን ላይ ቤታችን ድመት አለ ማለት ነው። አያችኋት እንዴት እንደምታምር ማለት ነው። ድመታችን እያያችሁ ማለት ነው። እና ዛሬ የመጣሁበት በሰይፉ ፈንታሁን ነው። ሰይፉ ፈንታሁን በነገራችን ላይ በጣም ሙስና የሚሰራ ሰው ነው። ለምን አትሉኝም? ለምን ካላችሁኝ በሰሙ ፋሲካ ቲክቶከሯን በሱ ሚዲያ አቅርቧታል ማለት ነው። እና ለመጀመሪያ ጊዜ የመዳም ቅመሞችን ሰይፉ ፈንታሁን ሲያቀርብ ማለት ነው በሱ ሚዲያ። ነገር ግን ፋሲካን ያቀረባት ያው ታዋቂ ስለሆነች ብዙዎች መጥተው እንዲያዩለት ፈልጎ እንጂ ሌላ የመዳም ቅመሞችን አያቀርብም። ለምን? ከአሁን በፊት እንትናን አቅርቧል፣ የዮኒ ማኛውን አቅርቧል። የዮኒ ማኛው ስንት የሚቀርብ ሞልቶ የዮኒ ማኛውን አቅርቧል ማለት ነው። እና ብዙዎች በነገራችን ላይ በጣም የተቆጡበት ቪዲዮ ነበረ ማለት ነው። ምክንያቱም እንዴት ካላጣሁ ሰው ዮኒ ማኛ ምን ሰርቶ ነው፣ ምን አድርጎ ነው ምናምን ብለው ብዙዎች ሀሳብ አስተያየት ተናግረዋል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሁኑ ማለት ነው። እና ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም በማን ነው የመጣው? ሰይፉ ፈንታሁን። መቼም እኛ እኮ የማንመጣበት ነገር የለም። አይ ችግር የለውም። Social media እስከሆነ ድረስ ሁሉም ሀሳብ አስተያየት መስጠት መብት አለው። አለቀ። ለማን ተፈቅዶ ለማን ይከለከላልና? በነገራችን ላይ ቪዲዮ ከተለቀቀ ቆይቷል። ነገር ግን ያው እንግዲህ የመዳም ቅመሞችን ታውቃላችሁ፣ ስራ ያዳርሰን ምኑ ምኑ አንዱን ስንለው አንዱ መዳም ስልክ የሚሰዋት ወድ በቃ ሁሌ ስራ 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 ነው የምትፈልገው ማለት ነው። So እና ለዛ ስለሆነ በጣም ግን የገረመኝ ነገር ነው ያየሁት ማለት ነው። በነገራችን ላይ ሰይፉ ፋንታሁን የመዳም ቅመሞችን አያቀርብም አይደለስ? ሚዲያው ላይ ካሁን በፊት የዮኒ ማኛውን አቅርቦ ነበረ። የዮኒ ማኛው 15 ቀን ሄዶ ምናምን ኢትዮጵያ አልነበር እንደ 15 ቀን ሄዶ ጸጉሩን ላጭቶ የሰደዱት ማለት ነው። እና ስንት የሚቀርብ ሞልቶ የዮኒ ማኛውን በማቅረቡ በጣም ያሳዝናል። እውነቴን ነው የምላችሁ። ዮኒ ማኛ ምን አድርጎ ነው? እስኪ ንገሩኝ እስኪ። እኔ ጥያቄ ለእናንተ፣ የዮኒ ማኛውን ሰው ሆኖ ነው? እኔ በራሴ በኩል ምክንያቱም ዮኒ ማኛ ሰው ሲሳደብ ምናምን በቃ ቁም ነገር የሌለው ነው። እነሱ እነ ሞጣ እነ ዝሆን ምናምን ሰው ከሰው አልቆጥራቸውም። እኔ በነገራችን ላይ እውነቴን ነው የምላችሁ። ግን ይሄ ቲክቶክ እግዚአብሔር ይስጠውና እሱ ሽክፍ አድርጎ ያዘልን ማለት ነው። ያው ከዩቲዩብም ከስንት አንድ ነው የሚመጡት እንጂ አይመጡም ማለት ነው። እዛው ነው ሲለምኑ የሚውሉ የፈረደበት አንበሳይ ማለት ነውና እሱን አቅርቦ ሌላውን አላቀረበም እና አብዛኛውን ጊዜ የመዳም ቅመሞችን አያቀርብም። ግን በተለያየ ጊዜ ለምን የመዳም ቅመሞችን አታቀርብም ምናምን ምናምን የሚባል comment ይሰጣል። እና እንዲሁም ክብር የሚገባት ማለት እኔ ለራሴ ነው ክብር የሚገባት የመዳም ቅመም ነበረች። እውነቴን ነው የምላችሁ አርቲስቶችን ምናምን በቃ ዝም ብለው ማለት ነው ሰው እየመረጠ ነው የሚጋብዘው። ለምን እሱ ሚዲያ ላይ ማለት ነው። እና በሰሞን እንግዲህ ፋሲካን አቅርቧታል። በዚሁ አጋጣሚ ፋሲካ በመቅረቧ ደስ ብሎኛል። ነገር ግን ፋሲካ የሚያቀረባት ያው ፋሲካ TikToker ስለሆነች፣ ታዋቂ ስለሆነች፣ በህዝቡ ዘንድ ተወዳጅነትን ወይም ታዋቂነትን ስላተረፈች ያው የእሷ ቤተሰቦችም እየመጡ subscribe እንዲያደርጉት ምናምን እንዲያበረታቱት፣ like እንዲያደርጉት፣ ቪዲዮ banner እንዲወጣለት እንጂ የመዳም ቅመሞችን ለመጋበዝ ፈልጎ አይደለም። በነገራችን ላይ ሰይፉ ማለት ነው። ምክንያቱም ስንት ጀግናዎች አሉ አይደል እንዴ? የመዳም ቅመሞች እኮ ያልታየላቸው በጣም ጎበዝ ጎበዝ እኮ ጀግና ጀግናዎች አሉ አይደለ እንዴ? ስለዚህ ለምን መርጦ በነገራችን ላይ ውጭ ነኝ ያለው ዝም ብሎ የፈራረሰ ቦታ ያችሁ ሴራሚኩ ማለት ነው ላላችሁ ናፍቆኝ ዝም ብዬ ደረጃ ላይ የተቀመጥኩ ብርዳልና ምልላችሁ ፈልጌ ስንት ስንት ጎበዝ ጎበዝ እህቶች አሉ አይደለ እንዴ? የመዳም ቅመሞች YouTuber የሆኑ ለምን እነሱን አያቀርብም? እነሱን ራሱ አሁን አላቀረበም። ነገር ግን እንዴት ፋሲካን ለይቶ አቀረበ? ስለዚህ ሁሉም ሰው በቃ በሙስና የተዘፈቀ ነው፣ እያዳላ ነው እንትን የሚለው ማለት ነው ይሄ ሰይፉ ፋንታሁን የሚባለው። ስለዚህ ሌላዎችም የመዳም ቅመሞች መውጣት አለባቸው ማለት እስኪ ይውጣ የምትሉ እናንተ ይውጡ የምትሉ ማለት የራሳቸውን በቃ ወጥተው ጉብዝናቸውን ጀግንነታቸውን በእርግጥ የተመሰከረላቸው ናቸው። የመዳም ቅመሞች የተመሰከረላቸው ናቸው። ጉብዝናቸው፣ ጀግንነታቸው በሁሉም ቦታ ተወዳጅነትን የሚያተርፉ ነው። እህቶቻችን ብዙ ነገር በቃ የተለያየ ነገር ተቸገረ፣ ፈረሰ ምናምን ሲባል Europe ያሉ አይደለም ቀድመው የሚደርሱት። እውነቴን ነው የምላችሁ። እኔ የአረብ ሀገር ሴት ስለሆንኩ አይደለም ብዙን ጊዜ እንደዚህ አይነት ምል ግን ስለማቅ ነው። በጣም በተለይ ይሄ ዩቲዩብ በጣም ብዙ ልጆች ጋር ያገናኘናል። ቴሌግራም አለ፣ ምን አለ፣ group አለ። የሆነ ነገር ሲሆን በቃ እከሌን በውስጥ ላናግራት፣ ይሄ ሆኖ ይሄ ሆኖ እስኪ ለከሌ ብርና ዋጣ፣ ይሄ እንደዚህ በቃ እንደዚህ ነው የሚሉት አይደለ እንዴ? ስለዚህ እነዚህ ጀግናዎችና ጎበዞች ሊበረታቱ ነበር የሚገባቸው እንጂ ማንም እንትን ሌላቸው አይችልም። ነገር ግን እንዳለመታደል ሆኖ ብዙዎች ሁሌ ሳያቸው የመዳም ቅመሞች ሲነቅፏ ያለው እውነቴን ነው የምላችሁ። ግን እሷ የምትሰራው ማንም የሚሰራ የለም። እሷ ማለት የእውነት በጣም ጀግና ናት። ጀግና ጀግና ስንት የተጮኸባት አሉ። ማርያም እኔ ስለ አረብ ሀገር ማውራት አልችልም። ምክንያቱም አረብ ሀገር ያለች ታውቁታላችሁ። Even እንቅልፋችን በስነ ስርዓት አንተኛም፣ እንቅልፋችን እየተውን በዛ ላይ ደግሞ በቀስ ብዙ ነገር መስዋዕት እያደረግን ነው ዩቲዩብ። እኛ እኮ በጣም ጎበዞች እኮ ነን አይደል እንዴ guys? እኛ ጎበዞች ነን የመዳም ቅመሞች። ለምን የመዳም ስራ አለ፣ እሷ ስልክ ስንይዛ አትወድም። በጣም ብዙ አይነት ጭቅጭቅ አለ። ነገር ግን እንደዛ እያለችን ራሱ እንቅልፋችን መስዋዕት እያደረግን ዩቲዩብ ለራሱ ለብቻው ነው ስራው የሚያስፈልገው እንጂ ሁለት አይነት ስራ ማካሄድ አትችሉም። ግን እንደዛ እያደረግን እየሰራን ራሱ እኛ በጣም ጎበዞች ነን። በብዙ ነገሮች እኛ ጎበዝ ነን፣ ጀግናዎች ነን። ግን እኛን ማንም እንትን የሚለን ነገር የለም። ለእኛ ማንም focus አያደርጉንም ከቤተሰብ ጀምሮ። እና ይሄ ነገሬ በጣም ይወዛገብብኛል። ብዙ ሰዎች እኛን ያኔ fun አያደርጉንም ማለት ለመናገር ሰው እና ልላችሁ ፈልጌ ነው። ይሄ ሰይፉ ፋንታሁን የስንት አመቴ ስንት አመቴ ዝም ብሎ አራባና ቆቦ ምናምን ሰዎችን ያቀርባል እንጂ የመዳም ቅመሞችን አያቀርብም። ለምን ማቅረብ አለበት? እውነቴን ነው የምላችሁ። ሌሎችንም ፋሲካ TikToker ስለሆነች ፋሲካ ስለምትታወቅ ብቻ ነው ያቀረባት። አለቀ ደቀቀ። ይሄ የኔ ሀሳብ ነው። ስለዚህ ሌሎችም መቅረብ አለባቸው። እውነቴን ነው የምላችሁ። ብዙ ጀግና ጀግና ሰው እህቶች አሉ፣ ለቤተሰብ በቃ መስዋዕት የሚሆኑ ለእህት ለወንድም። ስለዚህ እነዚህን እህቶች ራሱ እያቀረበ ተሞክሯቸውን መጠየቅ አለበት አይደል እንዴ guys? ለምን እንማራለን፣ ከእነሱ እንማራለን። አንዱ ከአንዱ አንዱ ከአንዱ ነው የምንማረው ማለት ነው። ይሄን እላችኋለሁ ማሮቼ ፍቅሮቼ። ስለዚህ ሰይፉ ፋሲካ ብቻ ሳይሆን ማውጣት ያለበት ሌሎችንም ቅመሞችን ማውጣት አለበት። በጣም ብዙ ጀግና ጀግና ቅመሞች አሉ ማለት ነው። So እንደዛ ነው እላችኋለሁ። እና ደግሞ ፋሲካ ተብዬዋ ደግሞ ማነው የመዳም ቅመሞች ብሎ ያወጣላችሁ ስትባል እኛ ራሳችንን አላለች መሰላት። ስለዚህ የመዳም ቅመሞች ብሎ ያወጣ የሰይድ ወሎ ነው። ሰይድ ወሎ የት ነህ? እና እንደዛ ነው እላችኋለሁ። ለማንኛውም ያው ፋሲካ ኢትዮጵያ በመግባቷ ደስ ብሎኛል። አንዳንዴ እውነት ለመናገር እንደዚህ አይነት ነገር በጣም ደስ ይላል። So እንግዲህ ሁላችንም ሀገራችን ለመግባት ያብቃን። ሀገር ሀገር ነው። እውነት ለመናገር ያው ሀገራችን ሰላም ባይሆንም ምንም ቢሆን ዞሮ መግቢያችን ስለሆነች ሀገራችን ሀገራችን ናት። ግን ያው እንደምታውቁት ኢትዮጵያ ላይ አሁን ጦርነት አለ ምናምን። ስለዚህ ይህንን ጦርነት እንግዲህ ፈጣሪ ያንሳልንና ሁላችንም በሀገራችን ሄደን እንድንሰራ መልካም ፈቃዱ ይሁን። እውነት ለመናገር የሰው ቤት አንዳንዴ ምርር ይላል፣ ይሰለቻል ምናምን እንደፈለጋችሁ አትሆንም። በቃ በጣም ከባድ ነው ለመናገር ሁልጊዜ ኩሽና ኩሽና የትም የትም አትንቀሳቀሱ እና ይሄ ነው እላችኋለሁ። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። እናንተ ተው ቪዲዮዬን ተው subscribe አድርጉኝ። ተው ተው ኢትዮጵያ እስከምገባ ተው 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 ተው፣ subscribe ግን አታረጉም እንዴ እናንተ? ዝም ብላችሁ ነው የምታዩ። እውነት እውነት እውነት። ስለዚህ አበረታቱ ነው እውነቴን ነው የምላችሁ እና ሰላማችሁ ይብዛ። ለማንኛውም ወሬ ላብዛባችሁ።